ዱናሚስ የሚለው የግሪክ ቃል ነው። በእንግሊዘኛው ዳይናማይስ ብለውታል። ይሄ በቃ ምንድነው እንደ ድማሚት ማለት ነው። ኃይል ያለው የታመቀ ጉልበት ያለው ስጦታ ማለት ነው። Power of performance miracle። በዚህ ስጦታ አማካኝነት እግዚአብሔር የተፈጥሮን ሕግጋት በመሻር ድንቅን የሚሰራበት ስጦታ ነው ብለን አይተናል። ይሄ የመንፈስ ቅዱስ ኃይል በኢየሱስ ክርስቶስ ሕይወት ውስጥ እንዴት አድርጎ እንደሰራ አብረን ተመልክተናል። ዛሬ ደግሞ በመቀጠል በሐዋርያት ሥራ ውስጥ እንዴት እንደሰራ አይተን ወደሚቀጥለው የመንፈስ ቅዱስ ስጦታ እንሄዳለን። ሐዋርያት ሥራ ምዕራፍ 5 ቁጥር 12ን አውጡና እስኪ ይሄ ዱናሚስ የሚለው የመንፈስ ቅዱስ ስጦታ እንዴት በሐዋርያት ሕይወት ውስጥ ይሰራ እንደነበረ እንመለከታለን። ሐዋርያት ሥራ ምዕራፍ 5 ቁጥር 12ን አውጡና የእግዚአብሔርን ቃል አብረን እናያለን። ሐዋርያት ሥራ ምዕራፍ 5 ቁጥር 12፣ Acts chapter 5 verse 12። ምን ይላል? የሐዋርያት ሥራ ምዕራፍ 5 ቁጥር 12 ሲነግረን በሐዋርያትም እጅ ይላል ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር ይላል። በአንድ ልብም ሆነው፣ ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕይወት ውስጥ ይሰራ የነበረው ይሄ ዱናሚስ ተአምራት የማድረግ ኃይል በደቀ መዛሙርትም ሕይወት ይሰራ ነበር። በሐዋርያትም እጅ ብዙ፣ ስንት ይላል? ብዙ ብዙ ምልክትና ድንቅ። እግዚአብሔር የተባረከ ይሁን። እግዚአብሔር በሐዋርያት እጅ በመንፈስ ቅዱስ ኃይል ብዙ ምልክትን ያደርግ ነበር፣ ብዙ ድንቅንም ይሰራ ነበር። ይሄ ድንቅ የሚለው ዱናሚስ ነው። በቃ ተአምራት፣ አስገራሚ የሆነ በተፈጥሮ ኃይል ሊሰራ የማይቻል እግዚአብሔር ብቻ ሊያደርገው የሚችለውን ስራ በሐዋርያት ሕይወት ይሰራ ነበር። እግዚአብሔር የተባረከ ይሁን። ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ ይላል። ይሄ የሚሰራው ድንቅና ተአምር፣ የሚሰራው ምልክት ሁሉ በእነሱ ሕይወት ውስጥ ባደረው ከመንፈስ ቅዱስ አኳያ ስጦታ የተነሳ ነበር። ሐዋርያት ሥራ ምዕራፍ 9 ላይ ሂዱና እስቲ እንመልከት። ሐዋርያት ሥራ ምዕራፍ 9 ይሄ ድንቅ ተአምራት ምን አይነትን ሥራ እግዚአብሔር በሕይወታቸው ይሰራ እንደነበረ እንመለከታለን። ሐዋርያት ሥራ ምዕራፍ 9 ከ36 እስከ 41 የእግዚአብሔር ቃል እንዲህ ይለናል። Acts chapter 9 starting from verse 36 to 41። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት ታመመችና ሞተች። አጥበውም በሰገነት አኖሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስን በዚያ እንዳለ ሰምተው ወደ እነርሱ ከመምጣት እንዳይዘገይ እየለመኑ ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእነርሱ ጋር መጣ ይላል። በደረሰም ጊዜ በሰገነት አወጡት። መበለቶችም ሁሉ እያለቀሱ ዶርቃ ከእነርሱ ጋር ሳለች ያደረገቻቸውን ቀሚሶችንና ልብሶችን ሁሉ እያሳዩት በፊቱ ቆሙ ይላል። እግዚአብሔር የተመሰገነ ይሁን። እቺ በኢዮጴ ትኖር የነበረችው ጣቢታ የሚሏት አንዲት ደቀ መዝሙር ወይም ደግሞ ዶርቃ የጌታ ኢየሱስ ክርስቶስ ደቀ መዝሙር ነበረች። ጌታን የምትከተል ነበረች። እቺ ሴት ታመመች ይላል። ታመመች። በታመመች ጊዜ መጥቶ ጴጥሮስ ቢጸልይላት የፈውስ ስጦታ በሕይወት ውስጥ ስላለ ትፈወስ ነበር። የፈውስ ስጦታ ስለነበረው። አሁን ግን ምን አደረገች ይላል? ሞተች ይላል። ሞተች። ስለዚህ አጥበው አስተካክለው በሰገነት አኖሯት ይላል። ገንዘው አስተካክለው በሰገነት አኖሯት። ምን አድርገው? አጥበው። ምን ስላደረገች? ስለሞተች፣ ሞታለች። ስለዚህ ከሞተች በኋላ ግን አንድ ነገር ሰሙ። ጴጥሮስ በዛ በቅርብ እንዳለ ሰሙ። ስለዚህ ወደ ጴጥሮስ ላኩና በፍጥነት ወደ እኛ ና አሉት። በፍጥነት ወደ እኛ ና አሉት። ጴጥሮስም ፈጥኖ ወደ እነርሱ መጣ። በመጣ ጊዜ ዶርቃ በሕይወት እያለች ትለብሳቸው የነበረችውን ልብሶች እያሳዩት በጴጥሮስ ፊት እያለቀሱ ቆሙ። ዶርቃ ደቀ መዝሙር የጌታ ተከታይ ከመሞቷ በፊት ትለብሰው የነበረው ልብስ ይሄ ነው። አሁን ግን ምን አድርጋለች? ሞታለች። ታዲያ ለምን ጠራችው? ከሞተችማ ሞተች ነው። የሞተ ሰው ምንድን ነው ማድረግ ያለበት? መቀበር ነው ያለበት። በጌታ በኢየሱስ ክርስቶስ ሕይወት ውስጥ ኢየሱስ ክርስቶስ የሞተ አስከሬን አስነስቷል። ወደ መቃብር ይሄድ የነበረ አስከሬን አስነስቷል። 4 ቀን ሙሉ ደግሞ በመቃብር ውስጥ የነበረውን አልዓዛርን ከሙታን አስነስቶታል። ኢየሱስ ክርስቶስ ደግሞ ምን ብሏል? እኔ የማደርገውን ታደርጋላችሁ ብሏል። እግዚአብሔር የተባረከ ይሁን። ከዚህም በላይ ደግሞ ታደርጋላችሁ ብሏል። ስለዚህ ጌታ ያደረገውን ብቻ ሳይሆን ጌታ ካደረገውን በላይ እንደምናደርግ ጌታ ምን ብሎልናል? ቃል ገብቶልናል። ስለዚህ ጴጥሮስ አስጠርተውት እያለቀሱ በፊቱ ልብሷን እያሳዩት ሲጮሁ ጴጥሮስም አብሯቸው መጮህ ጀመረ አይልም መጽሐፍ ቅዱሳችን። ምን ይላል? ቁጥር 40 ላይ ተመልከቱ። ጴጥሮስም ይላል ሁሉን ወደ ውጪ አስወጥቶ ተንበርክኮ ምን አደረገ? ጸለየ። እርግጠኛ ነኝ በሰላም ስላሳረፍካት ወደ አንተ ስለሰበሰብካት እግዚአብሔር አመሰግንሃለሁ አይደለም ያለው። እግዚአብሔር የተባረከ። ለምን ዱናሚስ የሆነው ይሄ ስጦታ በህይወታቸው ያሉ ሰዎች የሞተ አስከሬን እያዩ ወደ እግዚአብሔር የሚጸልዩት እንኳን ሰበሰብከው ብለው አይደለም። የእግዚአብሔርን ፍቃድና ሐሳብ ከተረዱ በኋላ የተፈጥሮን ሕግጋት በመሻር እንደሚያስነሱት ያውቃሉ። ለምን? ከስጦታው የተነሳ። ብዙ ጊዜ የምንሳሳተው ምን መሰላችሁ? የእግዚአብሔርን ፍቃድና ዓላማ ሳናውቅ ስጦታው በእኛ ውስጥ ስላለ የኛ ይመስለናል። እግዚአብሔር ሊሰበስበው የወደደውን ሰው ማስነሳት አንችልም። የእግዚአብሔር ፍቃድና ዓላማ ያለባቸው ያለ ጊዜያቸው የሞቱትን ሰዎች ግን በእግዚአብሔር ጸጋ ዱናሚስ በሆነው ስጦታ የእግዚአብሔርን ፍቃድና ሐሳብ ከተረዳ የተፈጥሮን ሕግጋት በመሻር በውስጣችን ያለው መንፈስ ቅዱስ ያንን እነዛን ሰዎች ያስነሳቸዋል። እግዚአብሔር የተባረከ ይሁን። ትልቁ ነገር ምንድነው? የእግዚአብሔርን ፍቃድና ዓላማ መረዳት ላይ ነው። ስጦታው እኛ ውስጥ ስላለ የኛ አይደለም። አንዳንድ ጊዜ እግዚአብሔር በሕይወታችን ድንቅና ታምራትን ማድረግ ሲጀምር ownership ኡ የኛ ይመስለናል። የኛ አይደለም ስጦታው። ስጦታው ባለቤት አለው። ባለቤቱ በፈቀደ ጊዜ ነው በሕይወታችን የሚሰራው። ጌታ ኢየሱስ ክርስቶስ ሲያገለግል ባለፈው ባነበብነው ላይ አይታችኋል። እንዲፈውስ የጌታ ኃይል ሆነለት ይላል። እንዲፈውስ የማን ኃይል? የጌታ ኃይል ሆነለት። እግዚአብሔር የተባረከ ይሁን። አሁን ቅድም ቲጂ እንደመሰከረችው ድንገት ነው ተሰብስበን እየተጫወትን እያለን እና ሀብቶም ብዙ ሰዎች ነበሩ እያለን በቃ እግዚአብሔር መንፈስ ውስጥ ያመጣው ዘይት ቀብተን እንድንጸልይ ምን እንደሆነ ምን እንዳለባት አላውቅም። ከዛ በኋላ እጅ ለእጅ ተያይዘን እየጸለይን እያለን ልጆቻችንን ጭነን ስንጸልይ እንድትፈወስ የጌታ ኃይል ሆነልን። የማን ኃይል? የጌታ ኃይል። ድንገተኛ ነገር ነው። እኛ አናውቅም በምን ውስጥ እንዳለች፣ በጭንቅ ውስጥ እንዳለች። ጌታ ሁሉን የሚያውቅ ጌታ ግን መጣና ያንን በሽታ ምን አደረገው? ነቀለው። እንዲፈውስ የጌታ ኃይል ሆነለት። ወገኖቼ እግዚአብሔርን acknowledgement እንስጠው፣ እውቅና እንስጠው። Guest house መሄድ የለብንም። ተሻግረን ባህር ፈውስ ፍለጋ መሄድ የለብን። ይሄማ እኮ እንደቀደሙት እኮ እምነት ድርጅቶች ልንሆን እኮ ነው ማለት ነው። ጠበል ፈለቀ ሲባል ጠበል ፍለጋ። No, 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 no። እግዚአብሔር በእኛው መካከል ስጦታው አለ። መንፈሱ ከኛ ጋር አለ። መንፈሱ ካለ ደግሞ መስራት አለበት። እግዚአብሔር የተባረከ። ጴጥሮስ አስወጣና ሁሉንም ተንበረከከ ይላል። ተንበርክኮ ምን አደረገ? ጸለየ። ጸለየ። ወደ ሬሳውም ዘወር ብሎ ምን ካደረገ በኋላ? ከጸለየ በኋላ፣ ልብ በሉ፣ ከተንበርክኮ ከጸለየ በኋላ ወደ ሬሳው ዘወር ብሎ ጣቢታ ሆይ አይቷላ። ኢየሱስ ክርስቶስ ቀርቦ አስከሬኑን ነክቶ አንተ ጎበዝ ሲለው ደቀ መዛሙርቱን ይዞ ገብቶ ሌሎቹን አስወጥቶ እናትና አባቷን ይዞ ገብቶ ኢየሱስ ክርስቶስ ጣቢታ ሆይ ተነሽ፣ አንቺ ብላቴና እልሻለሁ ተነሽ ሲል አይቷል። እኔና እናንተ ኮፒ ማድረግ ካለብን ከኢየሱስ ነው ኮፒ ማድረግ ያለብን። ከናይጄሪያዎች ከኬንያዎች ኮፒ ማድረግ የለብንም። እንዴ አሁን እኮ mic አያያዝ እንኳን ኮፒ ነው የሚደረገው። Mic አያያዝ አንዱ እንዲህ ከያዘ ሁሉም እንዲህ፣ ሁሉም እንዲህ። ለምን? እኛ ኢየሱስን imitate እናድርገው፣ ኢየሱስን ኮፒ እናድርገው። ሩጫውን የጨረሰ ጌታ እኮ አለ። ኢየሱስን ኮፒ አድርገህ አታፍርም። ኢየሱስን imitate አድርገሽ አታፍሪም። በቃ ኢየሱስን ኮፒ እናድርገው። ጴጥሮስ ተንበረከከና መጣና ጣቢታ ሆይ፣ ተመልከቱ፣ ጣቢታ ሆይ፣ ክብር ለእግዚአብሔር። ሞታለች እኮ፣ አጥበው ነው እኮ ያስቀመጧት። ምንም አይነት ሌላ ነገር ኮፒ ማድረግ አያስፈልገን።
ኢየሱስ በኮፒ አይሰራም። ኢየሱስ original ነው። ስሙ ይባረክ። በእኔና በእናንተ ህይወት የሚያደርገው ጌታ ያልተለመደ እንግዳ ነገርን ያደርጋል። ማንንም ኮፒ ማድረግ አያስፈልገን። ማንንም። ለዚህ ነው የኮሪያው እንትና ማነው ቦንኬ ሲናገር ኮፒ ማድረግ ፈለግኳል። ከዛ እንደ ቾ መሆን ፈለግኳል፣ እንደ ፓስተር ቾ እና እንደ ፓስተር ቾ መሆን ፈለግኩ። ከዛ እንደ ቢሊ ግራም መሆን አማረኝ ደግሞ አለ። የቢሊ ግራምን ዮሐንስ 3:16ን አውጥቼ ስለ በቃ እግዚአብሔር በእርሱ የሚያምኑ ለዘላለም ሕይወት እንዲኖሩ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል እያልኩ ቀስ እያልኩ እንደ ቢሊ ግራም መስበክ ጀመርኳል። ምንም ነገር የለም አለ። በህይወቴ መድረቅ ጀመርኳል። በኋላ አንድ ቀን በጌታ ፊት ስጸልይ ጌታ እንዲህ አለኝ አለ፣ ልጄ አለኝ አለ፣ በዓለም ላይ አንድ ቾ አለኝ አለ፣ አንድ ቢሊ ግራም አለኝ አለ። አሁን የምፈልገው አንድ ቦንኬ ነው። ክብር ለኢየሱስ ይሁን። ስለዚህ ቾንም አትሁንብኝ፣ ቢሊ ግራምንም አትሁንብኝ፣ አንተ ቦንኬ ሁንልኝ አለኝ። ከዛ ቦንኬ ሆንኩለት አለ። ልክ ጳውሎስ እንዳለው ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አለ። ይኸውላችሁ እግዚአብሔር ልጁን በእኔ ሁኔታ ነው የሚገልጠው። በአንተ ሁኔታ፣ በአንቺ ሁኔታ ነው የሚገልጠው። ማንንም ኮፒ እንድናደርግ እግዚአብሔር አይፈልግም። ንግግርህ ቢሆን ራስህ፣ በቃ እንቅስቃሴ ቢሆን ራስህ፣ ራስህን ስትሆን በአንተ ሁኔታ እግዚአብሔር ልጁን ምን ያደርገዋል? ይገልጠዋል። ጌታ ስሙ ይባረክ። ጴጥሮስ መጣና ጣቢታ ሆይ፣ ክብር ለኢየሱስ ይሁን። ይሄ ዱናሚስ የሚለው መለኮታዊ ኃይል ባለው የጦር መሳሪያ የተፈጥሮን ሕግ በመሻር ታምራትን የማድረግ ስጦታ እንዲህ ነው የሚለው፣ ጣቢታ ሆይ ተነሽ። ይሄ ዱናሚስ የሚባለው ስጦታ ያላቸው የሞቱ ሰዎች ይሰሟቸዋል። ክብር ለእግዚአብሔር ይሁን። ጣቢታ ሆይ ምን አድርጊ? ተነሺ አለ። ጣቢታ ሆይ ተነሺ። እግዚአብሔር የተባረከ ይሁን። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንንና መበለቶችንም ጠራ። ሕያውም ሆና በፊታቸው ምን አደረጋት? አቆማት። እግዚአብሔር የተባረከ ይሁን። እንደ ሞተች አውቀዋል። አጥበው ነው ያስቀመጧት። ሲያጥቧት ምን ሲሏት ሁሉ ይሄ ምንድን ነው unconscious፣ እነዚህ የአየር ወለዶች አሉ። የሆነ ቦታ ይመቱና ለተወሰነ ጊዜ faint ታደርጋለህ። ከዛ በኋላ መጥተው ይቀሰቅሰዋል። ይሄ unconscious አይደለም፣ እንደ ሞተች እርግጠኞች ናቸው። የኔና የእናንተ ጌታ በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን የሰጣት ስጦታ ይሄ mirage image ወይም ደግሞ የሌለ ነገርን እንዳለ አድርጎ መጮህና ማስጮህ አይደለም። ትክክለኛ ተአምራት የሚሰራ ስጦታ ነው። ትክክለኛ ተአምራት የሚሰራ ስጦታ ዱናሚስ። ሕያው ሆና ቆመች። በጣም ደስ አላቸው። እግዚአብሔርንም ምን አደረጉ? አመሰገኑ። ዱናሚስ ተአምራት የማድረግ ስጦታ ለቤተ ክርስቲያን የተሰጠ መለኮታዊ ስጦታ ነው። እግዚአብሔር ይባረክ። ሐዋርያት ሥራ ምዕራፍ 13 ላይ ሂዱና ደግሞ እስቲ እንመልከት። በነ ጴጥሮስ ሕይወት ይሄ ስጦታ እንዴት እንደሰራ ደግሞ እኔ ሐዋርያት ሥራ ምዕራፍ 13። ጠንቋዩ ኤልማስ ግን ይላል፣ ስሙ እንዲሁ ይተረጎማል፣ አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። እዚህ ጋር አገረ ገዢው እነ ጳውሎስ ሊመሰክሩለት እሱም ደግሞ የእግዚአብሔርን ቃል ሊሰማ ሲፈልግ ጠንቋይ የነበረው ኤልማስ፣ ስሙ እንዲሁ ይተረጎማል፣ አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። አገረ ገዢው የእግዚአብሔርን ቃል መስማት እየፈለገ ይሄ ሰው ግን እነ ጳውሎስ የእግዚአብሔርን ቃል እንዳይናገሩ ከለከላቸው። አሁን ሲከለክላቸው ተመልከቱ የሆነውን ነገር። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው፣ ይሄ መንፈስ ቅዱስን ተሞልቶ ትኩር ብሎ መመልከት ቀላል ነገር አይደለም። በቃ ኤክስሬ ማለት ነው። በቃ ይሄ የውስጠኛውን ነገር የሚያይ አይን ማለት ነው እንጂ ዝም ብሎ አፍጦ ማየት አይደለም። ደጋግመን እንዳየነው መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ክብር ለጌታ ይሁን። አሁን ተመልከት፣ ዱናሚስ የሆነው ተአምራት የማድረግ ስጦታ መለኮታዊ ስጦታ ነው። ይሄንን ሰው ትኩር ብሎ ካየው በኋላ አንተ ክፉ አለ፣ ጠማማ፣ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታ መንገድ ከማጣመም አታርፍም። ቁጥር 11 አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን ምን አታደርግም አታይም አለው። ሐዋርያት ሥራ ምዕራፍ 5 ላይ ትዝ ይላችኋል ሐናንያና ሰጲራን ጴጥሮስ ምን እንዳላቸው፣ ለምን ይህንን ክፉ ነገር በልብ ሰይጣን ሞላው አሉ። እግዚአብሔርን እንጂ ሰውን አላታለልክም ብሎ ልክ ይህን ሲናገር ሐናንያም ይህንን ሰምቶ ምን አደረገ ይላል? ሞተ። አልነካው፣ በጥፊ አልመታው፣ ምን አለ? በቃ ቃል ነው የተናገረው። ይኸውላችሁ ከአንደበታችን የሚወጣ ቃል it is so powerful።
አሜን።
የጦር መሳሪያዎቻችን አስደናቂዎች ናቸው። እስቲ ይህንን ክፍል እንደያዛችሁ አንደኛ ቆሮንቶስ ምዕራፍ 10 ላይ ሂዱና አንድ ነገር ላሳያችሁና ወደዚህ እንመጣለን። ሁለተኛ ቆሮንቶስ ምዕራፍ 10 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 1 ጀምሮ ተመልከቱ። ይሄ የምንናገራቸው ቃላቶች የእግዚአብሔር ኃይል ያለባቸው ቃላቶች ናቸውና ጳውሎስ ሲናገር የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው ነው የሚለው። ነካው የሚባል ነገር አልተጻፈም። ቃል ብቻ ነው የተናገረው። ሁለተኛ ቆሮንቶስ ምዕራፍ 10 ላይ ስትሄዱ የእግዚአብሔር ቃል እንዲህ ይላል። ከቁጥር 1 ጀምሮ ልብ በሉና ተከተሉ። እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆነው ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ። በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚያ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። ቁጥር 3 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ ምን አናደርግም፣ አንዋጋም። እስቲ እንደ ሰው ልማድ አልዋጋም በሉ። አሁን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለምና። የጦር ዕቃችን ምናዊ አይደለም፣ ስጋዊ አይደለም። ስጋዊ የጦር ዕቃ የምናውቃቸው አሉ። አሁን ሰው North Korea እያስፈራሩ ያሉበት የኒውክሌር ቦምብ፣ አሜሪካ ደግሞ ልካንና እናሳይሃለን የምትልበት ያላት የኒውክሌር ቦምብ፣ በተለያዩ መሳሪያዎች የኬሚካል ቦምቦች፣ ብዙ አይነት ስጋዊ የሆኑ የጦር መሳሪያዎች አሉ። አንደበት ራሱ የስጋ መሳሪያ ነው። በቃ ሙልጭ ሲያደርጉ ሙልጭ አድርገህ መስደብ፣ በቦክስ መማታት፣ እነዚህ ሁሉ የጦር መሳሪያዎች ናቸው፣ ግን ስጋዊ ናቸው። የኔና የናንተ የጦር መሳሪያ ግን ምን አይደለም፣ ስጋዊ አይደለም። እግዚአብሔር የተባረከ ይሁን። ከዛ በኋላ ተመልከቱ፣ ስጋዊ አይደለም ካለ፣ የጦር ዕቃችን ስጋዊ አይደለም ካለ በኋላ ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው ይላል? ብርቱ ነው ይላል። ጌታ ስሙ ይባረክ። የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ ሁሉ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ምን ብለናል? ተዘጋጅተናል። ጌታ ስሙ የተባረከ ይሁን። ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው። ይሄ እንግሊዘኛውና አዲስ ትርጉም ላይ ተረጉሙት በትክክል ተርጉመውታል። ምሽግን ለመስበር ይላል መለኮታዊ ኃይል በውስጣቸው አላቸው። Divine power። እኔና እናንተ ጋር ያሉ የጦር መሳሪያዎች የጠላትን ምሽግ ለመስበር divine የሆነ power ውስጣቸው አላቸው። መለኮታዊ ኃይል በውስጣቸው አለባቸው። Divine የሆነ power፣ መለኮታዊ የሆነ ኃይል በውስጣቸው አለባቸው። ምን ለማድረግ? ምሽግን ለመስበር፣ አእምሮን ሁሉ ለመማረክ መለኮታዊ ኃይል አላቸው። ተንበርክከን ስንጸልይ ወገኖቼ መለኮታዊ ኃይል አለው የጦር መሳሪያችን። ሐዋርያት ሥራ ምዕራፍ 4 ላይ ታስታውሳላችሁ። ካሳደዷቸው በኋላ ከገረፏቸው በኋላ ተሰብስበው በአንድነት ጸለዩ ይላል። በግልጥ እንድንናገር ቃልን ስጠን ሲሉ ተሰብስበው የነበረበትን ቤት መንፈስ ቅዱስ ሞላው ይላል። ቃሉንም በግልጥ ምን አደረጉ? ተናገሩ። ሐዋርያት ሥራ 16 ላይ እነ ጳውሎስና ሲላስ አብረው ሲጸልዩ የወህኒው መሰረት እስኪናወጥ ድረስ የምድር መንቀጥቀጥ ሆነ ይላል። በሮች ሁሉ ተከፈቱ፣ እስራት ሁሉ ምን አደረገ? ተፈታ ይላል። ወገኖች፣ እኔና እናንተ ጋር ያሉ የጦር መሳሪያዎች መለኮታዊ ኃይል በውስጣቸው አላቸው። Divine የሆነ power በውስጣቸው አላቸው። Divine የሆነ power። ይሄ divine የሚለው መለኮታዊ ሰማያዊ የሆነ ኃይል፣ ነገስታትን የሚያንበረክክ፣ አጋንንትን የሚያንቀጠቅጥ፣ በሽታን የሚያባርር፣ የተፈጥሮ ሕግጋትን በመሻር ተአምራትና ድንቅ የሚያደርግ መለኮታዊ ስጦታ በውስጣቸው አላቸው። ጌታ ስሙ የተባረከ ይሁን። ይሄ መለኮታዊ ስጦታ መለኮታዊ ኃይል ያለውን የጦር መሳሪያ ይዞ ነው ጳውሎስ ምን አለ?
እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ድረስ ፀሐይን አታይም አለው። ምንም ያደረገው ተመልከቱ፣ ፀሐይ ባለበት ሰዓት ነው፣ ቀን በሆነበት ሰዓት ላይ ነው። እንዲህ ይላል፣ ያን ጊዜም ጭጋግና ጨለማ ምን አደረገበት? ወደቀበት። አቤት ጌታ፣ እንዴት አስደናቂ ጌታ እኮ ነው። ይሄ ዱናሚስ የሚለው መለኮታዊ ኃይል ያለው የመንፈስ ቅዱስ ስጦታ ወገኖቼ የተፈጥሮን ሕግጋት የሚሽር ነው። እነሱ ቆመው እያዩ እያዩ ጭጋግና ጨለማ በኤልማስ ላይ ወደቀበት። እዛው ፊት ለፊታቸው ማለት ነው። ከዛ ምን ይላል መሰላችሁ? ቀጥሎ በእጁ የሚመራውን እየዞረ ፈለገ ይላል። ደህና የነበረው ሰውዬ፣ የእግዚአብሔርን የቀናውን መንገድ ሊያጣምም የነበረ ሰውዬ አሁን መሪ ይፈልግ ጀመር። ለምን? ጭጋግና ጨለማ ላዩ ላይ ወደቀበት። ከየት አመጣው ጳውሎስ ጭጋግና ጨለማው? ዱናሚስ የሆኑ ተአምራትና ድንቅን የሚያደርግ ስጦታ። እግዚአብሔር የተባረከ። በውስጡ ያለ መንፈስ ቅዱስ ይህንን ክብር ገለጠ። ጭጋግና ጨለማ ወደቀበት። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ ምን አደረገ? አመነ። አሁን ውድድሩ ከኤልማስ ጋር አይደለም፣ ወይም ደግሞ በኤልማስ ውስጥ ካለው ከክፉ መንፈስ ጋር አይደለም። አገረ ገዢውን ለክርስቶስ መማረክ ላይ ነው። የእግዚአብሔርን ቃል የቀናውን መንገድ የሚያጣምመውን መንፈስ መውጋት ላይ ነው። ፊልጶስ ወደ ሰማርያ ወርዶ ክርስቶስን ሰብክላቸው ሲሞን የተባለው ጠንቋይ ሰውዬ ራሱ አመነ ይላል። ለምን? የእግዚአብሔር እጅ ነች ብለው ከተማይቱ ውስጥ ያሉ ሰዎች ሁሉ ሲሞንን ይከተሉት ነበር። ፊልጶስ ያደረጋትን ተአምራትና ምልክት ባዩ ጊዜ ግን ይላል። ይኸውልህ፣ ከተአምራትና ከድንቅ በኋላ ያለው ነገር ላይ ነው መጠንቀቅ ያለብን። ተአምራትና ድንቆች ኢየሱስን ማሳየት አለባቸው። ኢየሱስን የማያሳይ ተአምራትና ድንቅ እሱ ምትሃት ነው። ተአምራትና ድንቅ አይደለም። ተአምራትና ድንቅ ሁልጊዜ ወደ ክርስቶስ ነው የሚያሳየው፣ ወደ ክርስቶስ ነው የሚያመለክተው። እርሱ አደረገ ነው የሚያስብለው። It's all about him ነው የሚያስብለን። እግዚአብሔር የተባረከ ይሁን። አገረ ገዢው አቤት ጳውሎስ፣ አቤት ሲላስ፣ እናንተ ላይ ያለው ድንቅ፣ በርናባስ እንዴት አይለ የተባረከ አላላቸውም። ምንድን ነው ያለው? ከጌታ ትምህርት የተነሳ ተገርሞ አመነ። እግዚአብሔር የተባረከ ይሁን። ይሄ ጌታ የሚሰራቸው ስራዎች ሁሉ የእግዚአብሔር ክብርና ክንድ ሲገለጥ ሰዎች በክርስቶስ እንዲያምኑ የሚያደርጋቸው ነው። እግዚአብሔር የተባረከ ይሁን። እስቲ እንቀጥል። ሐዋርያት ሥራ ምዕራፍ 20 ላይ ሂዱ። ሐዋርያት ሥራ ምዕራፍ 20 ላይ ከቁጥር 7 ጀምሮ። ሐዋርያት ሥራ ምዕራፍ 20 ከቁጥር 7 ጀምሮ እንዲህ ይላል የእግዚአብሔር ቃል። Act chapter 20 starting from verse 7። ከሳምንቱም በመጀመሪያው ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበር። እስከ መንፈቀ ሌሊትም ነገሩን አስረዘመ። ተሰብስበንም በነበርንበት ሰገነት እጅግ መብራት ነበረ። አውጤኪስ የሚሉት አንድ ጎበዝ በመስኮት ተቀምጦ ታላቅ እንቅልፍ አንቀላፍቶ ነበር። ጳውሎስም ነገሩን ባስረዘመ ጊዜ እንቅልፍ ከብዶበት ከሦስተኛው ደርብ ወደ ታች ምን አደረገ ይላል? ወደቀ። አውጤኪስ የተቀመጠበትን ቦታ ጥሩ አልነበረም። ጳውሎስም ደግሞ ነገሩን ባስረዘመ ጊዜ እንቅልፍ ከብዶበት ከሦስተኛው ደርብ ወደ ታች ወደቀ ይላል። ከወደቀ በኋላ ያለችውን ነገር በደንብ አስምሩባት። ሞቶም አነሱት። ምክንያቱም የጌታ ተአምራትና ድንቅ ሲደረግ ሰይጣን ሁልጊዜ የሚያመጣቸው የሚለጥፋቸው ነገሮች አሉ። Unconscious ሆኖ ነው እንጂ ሞቶ አይደለም። ባለፈው እንዳልኳችሁ እዛ አካባቢ የሚወድቁ አሳዎች ከአጥማጆች ሳንቲም አፋቸው ውስጥ ሊገባ ስለሚችል ኢየሱስ የሰራው ተአምራት አይደለም ብለው ጥናት እንዳካሄዱት ማለት ነው። ይህም ሰውዬ ሲወድቅ ምንድን ነው unconscious ሆኖ ይሆናል ያነሱት። No, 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 no። መጽሐፍ ቅዱሳችን ምን ይላል? ሞቶም አነሱት። ሞቶ ነው ያነሱት። ሞቶም አነሱት። ልብ በሉ። ጳውሎስም ወርዶ በላዩ ወደቀ፣ አቅፎ ነፍሱ አለችበትና አትንጫጩ አላቸው። ወጥቶም እንጀራ ቆርሶም በላ። ብዙ ጊዜም እስኪነጋ ድረስ ተነጋገረ፣ እንዲህም ሄደ። ብላቴናውንም ደህና ሆኖ ወሰዱት። እጅግም ምን አደረጉ ይላል? ተጽናኑ ይላል። አሁን ተመልከቱ።
በጳውሎስ ሕይወት ውስጥ የሚሰራውን የእግዚአብሔርን ክብር ቁጭ ብለው የእግዚአብሔርን ቃል እየሰሙ እያሉ ሊያሳዝናቸው የመጣ፣ ደስታቸው ፍጹም እንዳይሆን ጠላት ሊያደርግ የመጣበት ስራ ነበር። አውጤክስ ወድቆ ሞተ፣ ሞቶም አነሱት። ጳውሎስ ግን መጣና በላዩ ላይ ወረደ፣ በላዩም ወደቀበት ይላል። በላዩ ወደቀበት። ዱናሚስ የሞተውን ሰው የሚያስነሳ ስጦታ፣ ታምራትና ድንቅን የሚያደርግ ስጦታ፣ የተፈጥሮን ሕግ በመሻር የእግዚአብሔርን ክብር እንዲገለጥ የሚያደርግ ስጦታ። ይህንን ስጦታ እግዚአብሔር ለቤተ ክርስቲያን ሰጥቷታል። ዱናሚስ በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን የተሰጠ ስጦታ ነው። ይሄ በረከታችን ነው፣ ነፃ ስጦታችን ነው። ለዚህ ነው የዮሐንስ ወንጌል ምዕራፍ 20 ላይ ሲነግረን እንዲህ ይለናል። ሁለት ክፍሎችን አይተን ወደሚቀጥለው ክፍል እንሄዳለን። የዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ላይ ተመልከቱ። የዮሐንስ ወንጌል 20 ከ30 እስከ 31። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። እግዚአብሔር የተባረከ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ ብዙ ተአምራትንና ብዙ ምልክቶችን አድርጓል። መጽሐፍ ቅዱሳችን ምንድን ነው የሚለን? በዚህ መጽሐፍ ያልተጻፈ ሌላ ብዙ ምን አድርጓል? ምልክት አድርጓል። ብዙ ድንቅ አድርጓል። እዚህ መጽሐፍ ላይ ሐዋርያቶች ያልመዘገቡልን ነገር ግን ብዙ ተአምራትና ድንቅን አድርጓል ጌታ ኢየሱስ ክርስቶስ። ስለዚህ የጌታ ኢየሱስ ክርስቶስን ምልክቶችና ድንቆች እቺ ብቻ ነች ብለን ልንላቸው አንችልም። መጽሐፍ ራሱ ምን ይለናል? በዚህ መጽሐፍ ላይ ያልተጻፉ ሌላ፣ እስቲ ሌላ በሉ፣ ሌላ ብዙ ምልክቶችን ጌታ ኢየሱስ ክርስቶስ ምን ብሏል? አድርጓል። ነገር ግን አለ ዮሐንስ፣ ይሄ የተጻፈላችሁ፣ ልብ በሉ፣ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም ደግሞ በስሙ ሕይወት ይሆንላችሁ ዘንድ ነው። ምልክቶች፣ ድንቆች፣ ተአምራቶች በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን የተሰጡ ስጦታዎች ሁሉ እነርሱን እያየን እነርሱን በመከተል ከጌታ እንድንርቅ አይደለም፣ በጌታ እንድናምን ደግሞ ሕይወት እንዲሆንልን ነው የተጻፉልን። አሁንም እየተሰሩ ያሉ ምልክቶች፣ ወደፊትም የሚሰሩ ምልክቶችና ድንቆች በኢየሱስ እንድናምንና ከኢየሱስ ጋር እንድንጣበቅ ብቻ የሚያደርጉ ናቸው። እንደዚህ አይነት ምልክቶች ይብዙልን። እንደዚህ አይነት ድንቆች ይብዙልን። እግዚአብሔር የተባረከ ይሁን። ዮሐንስ 21:25 ላይ ደግሞ መጽሐፉን ሲዘጋው ዮሐንስ እንዲህ ብሎ ጽፎልናል። ዮሐንስ 21 ቁጥር 25 ላይ ተመልከቱ። ዮሐንስ 21:25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ይመስለኛል። አይገርምም? አንዳንድ ጊዜ ኢየሱስ ክርስቶስ የሰራቸውን ታምራትና ድንቆች በመጽሐፍ ላይ የተጻፉልን ብቻ ይመስሉናል። አይደሉም ነው የሚለን መጽሐፍ። ምንድን ነው የሚለን? ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ጌታ ስሙ የተባረከ ይሁን። የኔና የእናንተ ጌታ ያደረገው ብዙ ተአምር ነው። ስለዚህ ይሄ ዱናሚስ የሆነውን የመንፈስ ቅዱስ ስጦታን ስናስብ ለተአምራትና ለድንቁ ገደብ ማድረግ የለብንም። የጌታ ፍቃድና ሐሳብ ከሆነ ወገኖች ሙታንን ማስነሳት ብቻ አይደለም። ትላንትና ወንድሙ አንድ ምስክርነት ይመሰክርልን ነበር። በነገራችን ላይ ትላንትና ማንሃተን ነበር፣ ከወንድማችን ወንድሙና ከወንድም አስፋው ጋር አብረን ሄደን ነበር። እዛ ያሉ ቅዱሳኖች አሉ። ወንድማችን ዶክተር አባይነህና እህታችን የትናየት አለች እና እንዲሁም ደግሞ ብዙ ቅዱሳኖች አሉ። ወደ ከነ ልጆቻቸው ወደ 20 የሚሆኑ ልጆች ነው ትላንትና አገልግለን የመጣነው። 2 ሰዓት ተኩል ያህል ነድተን ሄደን ማለት ነው። እግዚአብሔር መልካም ጊዜ ሰጠንና ወደዛም ያለውን ደግሞ branch ምን እንደምናደርግ ከአገልጋዮች ጋር እንነጋገራለን። እግዚአብሔር ድንቅን እየሰራ ነው ያለው፣ ስሙ የተባረከ እና ከዛ ስንመጣ አንድ ምስክርነት ሲመሰክርልን ነበርና በጣም ልቤን ነካው። ያ ምስክርነት ምንድን ነው? አንድ ያረገዘች ሴት ሆስፒታል ሄዳ ሐኪሞቹ ያዩዋታል እና ሲመለከቱት በአልትራሳውንድ እጅ እዛ ነው፣ እግር እዛ ነው፣ አጥንት ሁሉ ብትንትን ብሏል፣ ማህፀኗ ውስጥ ማለት ነው።
ዩቲዩብ ላይም አለ። አንድ ነብይ ነች ይህንን በህይወቷ እግዚአብሔር የሰራው ስትናገርና አሁን ተበታትነዋል ማህፀኗ ውስጥ እና surgery አድርገው እጁን እግሩን ምኑን ከውስጥ ለቃቅመው ለማውጣት ነው surgery ሊያደርጓት ያሰቧት። እና ቀጠሮ ሰጥተዋት ያቺ እህት ወደ ህብረት የሆነ ህብረት ውስጥ ሄዳ እየጸለዩ ያሉ ያቺ በነብይነት እግዚአብሔር የቀባት እህት ራእይ ትመለከታለች። በማህፀኗ ውስጥ እጅ ወደዛ፣ እግር ወደዛ፣ ጭንቅላት ወደዛ፣ ፀጉር እዛ፣ ሁሉ ነገር ተበታትኖ ማህፀኗ ውስጥ ያለች በራእይ። እነሱ በአልትራሳውንድ ያዩትን እሷ ደግሞ በመንፈስ ቅዱስ ስጦታ ታየዋለች። ከዛ ካየች በኋላ እግዚአብሔር ሆይ ምን ላድርግ ብላ ትጠይቀዋለች። በዚህን ጊዜ እግዚአብሔር እንዲህ ይላታል፣ ሕዝቅኤል ላይ እንዳለው ድምፅ አውጪ ተናገሪ፣ እናንተ አጥንቶች ሆይ ተሰብሰቡ በይ ይላታል። ከዛ በኋላ እናንተ አጥንቶች ሆይ ተሰብሰቡ ስትል በራእይ ታያለች። አጥንት እየተሰበሰበ ሲገጣጠም ማለት ነው። እግዚአብሔር የተባረከ ይሁን። ከዛ በኋላ ምን ላድርግ ስል ደም ጥሪ፣ ደም ስትጠራ ደግሞ ደም በልጁ ውስጥ ሲገባ ታያለች፣ በ system ውስጥ። ከዛ በኋላ ጌታ ሆይ ምን ላድርግ ስትል ደግሞ አሁን እስትንፋስን ጥሪ። ከዛ በኋላ ደግሞ እስትንፋስን ስትጠራ ጽንሱ በሆዷ ውስጥ መገላበጥ ይጀምራል። ወገኖቼ የጌታ የኢየሱስ ክርስቶስ ስራዎች በመጽሐፍ ቅዱስ ላይ ስላልተጻፉልን ተአምራትና ድንቅን ለማድረግ እንዳንቆጠብ። እግር የሌላቸው ሰዎች እግር ይጨመርላቸው፣ ኩላሊታቸው fail ያደረገ ሰዎች አዲስ ኩላሊት ይጨመርላቸው። የጌታ ይሄ ዱናሚስ የሆነው ስጦታ መለኮታዊ በሆነ ኃይል የተፈጥሮን ሕግ በመሻር ተአምራትና ድንቅን ማድረግ ነው። ስለዚህ ስላልተጻፈ አይሰራም እንዳንል መጽሐፍ ቅዱሳችን ምንድን ነው የሚለው? ክፍል ደግሜ ላንብበው። ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ምን ባላላቸው ነበር? ባልበቃቸው ይመስለኛል። እንግዲህ ኢየሱስ ክርስቶስ ያደረገው ስራ እጅግ ብዙ ነው ማለት ነው። እጅግ ብዙ ስራ ስለሰራ ተአምራትንና ድንቅን ስናስብ ይሄ ዱናሚስ የሆነው መለኮታዊ ኃይል ባለው የጦር መሳሪያ የሚሰራውን ስራ ስናስብ ገደብ እንዳንሰጠው። የኔና የእናንተ ጌታ ከአእምሮ በላይ የሆነ ስራ ይሰራል። ድንቅንና ተአምራትን ያደርጋል። ክብሩን ይገልጣል። የጌታን እጅ እንዳንገድበው። ትዝ ይላችኋል፣ ሙሴ ብዙ ተአምራትና ድንቅ ያየ ሰው ነው። ህዝቡ መጣና ስጋ ስጠን አሉት። ስጋ ከየት አመጣለሁ አላቸው። ከዛ ወደ እግዚአብሔር ጮኸና እግዚአብሔር ህዝቡ ስጋ ይላል አለ። እግዚአብሔር ይህንን ህዝብ ስጋ አጠግባለሁ አለ። እንዴ ከየት ታመጣለህ አለ። ያለነው ምድረ በዳ ነው። ከየት ይመጣል ስጋ ነው? ከየት ነው ስጋ የምታመጣው? በባህር ውስጥ ያሉ አሳዎች ሁሉ ይያዛሉ። በምድረ በዳ ያለው ከብት ሁሉ ተሰብስቦ ይመጣል። ለ600,000 እግረኛ። የሀገሬ ሰው ሲናገር ምን ይላል? ለቀባሪው አረዱት ይላል። ሰውየው ቀብሮ ነው የሚመጣው። ቀብሮ ሲመጣ ከሌ ሞቷል አሉት። ለቀባሪው ነው ያረዱት። ለእግዚአብሔር ሙሴ ምን ይለዋል? እኔ እኮ የምመራው ህዝብ 600,000 እግረኛ ነው። እግዚአብሔር ገና የሚወለዱትን ገና ያልተወለዱትንም ያውቃል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እንዲህ አይነት አምላክ ስለሆነ የምናመልከው እግዚአብሔርን እጅ አጭር እንዳናደርገው። ሙሴ ከየት ታመጣለህ ስጋ አለው። እግዚአብሔር እዛ ጋር የተናገረው ንግግር ሁልጊዜ ሳነበው ይገርመኛል። እንዲህ አለ ሙሴ አለው፣ በውኑ እጄ አጭር ሆነን? በውኑ እጄ አጭር ሆነን? ወገኖች የእግዚአብሔርን ነገር በምን ላይ ሆነ የጠረጠራችሁት? የእግዚአብሔርን ክንድ በምን ላይ ሆነ አጭር የመሰላችሁ? የኔና የእናንተ ጌታ እጁ አጥሮ አያውቅም። እጁ ወደፊትም አያጥርም። ትላንትና ተአምራትን የሰራ ጌታ ዛሬም እርሱ ያው እርሱ ነው። ነገም ያው እርሱ እግዚአብሔር ነው። የእግዚአብሔርን እጅ አጭር እንዳይመስለን እንጠንቀቅ። ዱናሚስ የሆነውን የእግዚአብሔርን ኃይል ስናስብ እግዚአብሔር ከአለት ውስጥ ውሃ አፍልቋል። እግዚአብሔር በብዙ ተአምራትና በብዙ ድንቅ ስራውን ሰርቷል። እግዚአብሔር አስገራሚ ነገሮችን አድርጓል። ይሄንን ሁሉ ያደረገ እግዚአብሔር ዛሬ ግን ስጋ ላይ ሲሆን ሙሴ እንዴት ትችላለህ? ዛሬ እግዚአብሔርን ይሄንን አይችልም ያላችሁት ነገር ይኖር ይሆን? በዚህ ጉዳይ ላይ እግዚአብሔር አቅም አጥቷል ያላችሁበት ጉዳይ ይኖር ይሆን? እስቲ አጭር ጸሎት እንጸልያለን። እጅህ አጭር ነው ያላችሁት ነገር ይኖር ይሆን እግዚአብሔርን? ይህንንስ አይችለውም ያላችሁት ነገር ይኖር ይሆን እግዚአብሔር? አብርሃምና ሳራ እድሜያቸው እየሄደ በሄደ ቁጥር ፍርሃት በውስጣቸው እየነገሰ መጣ።
የ100 ዓመት የሆነው አብርሃም እንዴት ይወልዳል አለ። እቺ ደግሞ የወር የሴት አበባዋ የቆመ ሴት እንዴት ትወልዳለች አለ አብርሃም። አይችልም ይሄንን አለ እግዚአብሔር። እግዚአብሔር ግን እንዲህ አለው፣ ለእኔ የሚሳነኝ ነገር የለም አለው። ማርያም እግዚአብሔር ወደ እርሷ ሲመጣ በድንግልናሽ ወንድ ልጅ ትወልጃለች ሲላት እንዴት ይሆናል አለች። እንዴት ይሆናል? እኔ ወንድ አላውቅም አለች። ወንድ ስለማላውቅ ይህ እንዴት ይሆናል አለች። የመንፈስ ቅዱስ ኃይል ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልብሻል፣ ከአንቺ የሚወለደው ደግሞ ቅዱሱ የእግዚአብሔር ልጅ ይባላል። ዘመድሽ ኤልሳቤጥ እንኳን በእርጅናዋ ወንድ ልጅን ጸንሳለች፣ ይኸው ስድስተኛ ወሯ ነው አላት። ለእግዚአብሔር የሚሳነው ነገር የለምና አላት። ዛሬ ወገኖቼ በዚህ እግዚአብሔር ይሄንንስ ብላችሁ የዘጋችሁት ነገር ይኖር ይሆን? በዚህ አቅጣጫ እግዚአብሔር አይችልም ያላችሁት ነገር ይኖር ይሆን? እግዚአብሔር ይችላል፣ ይችላል እግዚአብሔር። የእግዚአብሔር እጅ አጥሮ አያውቅም። የእግዚአብሔር እጅ ደክሞ አያውቅም። እሰራለሁ የሚከለክለኝ ማን ነው ነው ያለው። የእግዚአብሔርን ክንድ የምትናፍቁ፣ የእግዚአብሔርን ክብር በዚህ ጉዳይ ላይ የምትሉ ሰዎች አሁን ከእናንተ ጋር በእምነት ተጣምረን መጸለይ ይፈልጋል። በእምነት በቃ ይሄ እግዚአብሔር ይሄንን ጉዳይ ያላችሁትን ነገር ያዙት፣ በቀኝ እጃችሁ በእምነት ያዙት። በእምነት ያንን ጉዳይ ያዙት። ምንም ነገር ይሁን ምንም ነገር የኔና የእናንተ ጌታ ደክሞ አያውቅ፣ እጁ አጥራ አታውቅ። እግዚአብሔር ተአምራት ሲሰራ በሕይወት አይቼዋለሁ። ድንቅን ሲያደርግ በሕይወት አይቼዋለሁ።
አሜን አሜን።
ሳንዲያጎ በነበርንበት ጊዜ አንድ እህት ጌታ ረዳት፣ ጌታ ከስራት ውስጥ ፈታትና የመውለድ ነገሯን ሁሉ አቁማለች። ሁለት ልጆች አሏት እና ከዚህ በኋላ አልወልድም ብለው ከባለቤቷ ጋር ተስማምተው ዘግተው፣ እግዚአብሔር ግን በልጅ ባርክሻለሁ አላት። ከዛ በኋላ ወገኖች አረገዘች። ካረገዘች በኋላ ግን በአልትራሳውንድም በ3D ም በብዙ ነገር ሲታይ በውስጧ ያለች የተጸነሰው ጽንስ አንድ ፊት የለው፣ አንድ ፊት የለው። እነሱ የሚያዩት ይሄንን ነው። ከዛ በጣም ተጨነቀች። እኛ ጋር መታ ደግሞ ስንጸልይ እግዚአብሔር እንዲህ ነው የሚለው፣ ጤነኛ ልጅ እሰጥሻለሁ በላት ይላል። ጤነኛ ልጅ ወገኖች 100% ጤነኛ ልጅ እሰጣታለሁ ይላል። በኋላ ዶክተሮቹ ተሰብስበው ተማከሩ። ባክሽ እድሜ ልክሽን እንዴት paralyze የሆነች ልጅ ታሳድጊያለሽ? ትውጣ አሉ። No አለች እሷ። እግዚአብሔር ጤነኛም ልጅ ሰጥቶኝ በ accident paralyze ሊሆን ይችላል። Paralyze የሆነች ልጅም ከሰጠኝ ደግሞ እቀበላለሁ አለች። እግዚአብሔር በእምነት አበረታት። የሚገርማችሁ ነገር በማደንዘዣ ተወግታ በ C-section እየወለደች ዶክተሩ መጨረሻ ላይ ልጅቷን ሲያወጣ 100% ጤነኛ ልጅ ነች። ምን እንዳለ ታውቃላችሁ? It is medical miracle እያለ room ውስጥ ይሮጥ ጀመር። Medical miracle. It is not medical miracle, it is divine miracle። እግዚአብሔር የተባለ divine የሆነ miracle፣ divine የሆነ miracle። እግዚአብሔር ተአምራትን ይሰራል። እግዚአብሔር ድንቅን ያደርጋል። ከኛ ግን አንድ ነገር ይፈልጋል። ድንጋዩን እናንሳለን። በቃ ይሄ አይሆንም ብለን የዘጋነው ድንጋዩን እናንሳ። 4 ቀን ሆኗል ይሸታል አለች ማርታ። እግዚአብሔር ልጅ ኢየሱስ እንዲህ አለ፣ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አለ። እግዚአብሔር የተባረከ ይሁን። ዛሬም የኔና የእናንተ ጌታ ተአምራትን ያደርጋል፣ ድንቅን ይሰራል። ኃይሉ አላጠረም፣ ክንዱም አላጠረም። ዛሬ ወገኖቼ February 4 ነው። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ በያዛችሁት ጉዳይ ላይ፣ በእጃችሁ በእምነት በቀኝ እጃችሁ በጨበጣችሁት ነገር ላይ በጌታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል ከዚህ ጉባኤ ጋር ተስማምቼ እጸልያለሁ። በናዝሬቱ በኢየሱስ ስም ዱናሚስ የሆነው የመንፈስ ቅዱስ ስጦታ፣ ተአምራት የማድረግ ስጦታ፣ የመንፈስ ቅዱስ ጉልበት በኢየሱስ ስም ይለፍበት። በጌታ በኢየሱስ ስም ተአምር ይሁን። በጌታ በኢየሱስ ስም ድንቅ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ ጉዳይ ላይ ስምህን እንጠራለን። ማትሮዲያስ ፔና ዱጃ ቤጋዶላ ራጂኖ ሴጋዶል ሪባ ጎዳሞ ሳንቲማ ሺባ ጋዶ ሴፓ ማትሮዲያ ሳክሌዲያ በናዝሬቱ በኢየሱስ ሜካዶራስ ሊቃዱና ማሳንቶ ሬሻጋዶላ ሪዲያ ሳንቶ ማጋባ ሚቫዱሳ ፕሬቫጄና ማሳንዶ በናዝሬቱ በጌታ በኢየሱስ ስም በእምነት ወገኖቼ በያዙት በዚህ ጉዳይ ላይ ቃል እናገራለሁ። ጌታ እግዚአብሔር ሆይ ተአምራት አድራጊ ነህ፣ ድንቅን ሰሪ ነህ። እጅህ አጥራ አታውቅም። በጌታ በኢየሱስ ስም ዱናሚስ በሆነው ስጦታ በጌታ በኢየሱስ ስም ጸልያለሁ። አሁን በዚህ ጉዳይ ላይ ተአምራት ይሁንበት፣ ድንቅ ይሁንበት። ሐኪሞች የዘጉት፣ ሰዎች የዘጉት፣ በቃ ብለው ያተሙበት ነገር ቢኖር በጌታ በኢየሱስ ስም ጸልያለሁ። በኢየሱስ ስም ክብርህ ይለፍበት። ራሞዳ ሴፓንቶ ካሎራዲያስ ሬጋዱና ማሴፕረለቬዲና ሞሻክ ላባጋንዶ ግሬቤዲያሳንዶ ኤዶላ ሬሻ ዲያማሳንቶ። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ድንቅን ያደርጋል፣ ታምራትን ያደርጋል፣ ክብሩን ይገልጣል። እግዚአብሔር የሚሳነው አንዳች ነገር የለም። የጌታ የኢየሱስ ክርስቶስ ስራ ወገኖቼ በመጽሐፍ አልተገደበም። የኔና የእናንተ ጌታ ከተጻፈው በላይ ያደረገ ጌታ ነው። ከተነገረው በላይ የሰራ ጌታ ነው። አሁንም በጌታ በኢየሱስ ክርስቶስ በዚህ ጉዳይ ላይ ጌታ ሆይ፣ ዛሬ ጌታ ሆይ፣ በጌታ በኢየሱስ በዚህ ጉባኤው ሳቅ አደርጋለሁ ብለህ ተናግረህ ጌታ ሳቅ ሆኖልናል። አሁንም በጌታ በኢየሱስ ስም ጸልያለሁ። ፔዳ ሻጋዳል ሩማሲያ አዱናቫሺባ ፔካት ሮዲያ ማሳንቶ ሬፓንቶ ከባሺዳ አሎራስ ሪጋዱ ሳፓ አጋንንት የያዘው የድግምት የሟርት የመተት አሰራር ሁሉ በጌታ በኢየሱስ ስም የተነቀለ ይሁን። በናዝሬቱ በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ማፕሮዳስ ሬፓንዶ ሸገደል ሪሳንቶማ አሚዶጋ ሸበደል ሩሳባዲና ሺካትሮዳኒ ማጋንዶ ሳፓ ራዱራ ሸገደል ሩዲያ ማሳንቴ ማጋቦዲያ ፔዳ ሸገዶላ ሪሳንቶማ ጋዲና ሶፓ በኢየሱስ ስም ይነቀል። እግዚአብሔር ሆይ ተአምራት ይሁን። ዛሬ February 4 2018 ጌታ ጸልያለሁ። መታሰቢያ ያለው ተአምር በኢየሱስ ስም ይሁን። ሜዶሴባ አጁና ማሲባ አዶጋሎራ ሺማ አዶሳፓ ሬጋዱን አሎራ ሺማ አዶጋቫሲባ አዶሴክላዲያ። መንፈስ ቅዱስ ስጦታ የምትሰጥ ጌታ ዱናሚስ የሆነው ተአምራት የማድረግ ስጦታን ለቤተ ክርስቲያን ሰጥታ ዛሬ በጌታ በኢየሱስ ስም በዚህ ስጦታ ጉልበት ተአምር ይሁን። በኢየሱስ ክርስቶስ ስም ተአምራት ይሁን። በናዝሬቱ በጌታ በኢየሱስ ስም ጸልያለሁ፣ ተአምራት ይሁን።
አሜን። ኢየሱስ።
ጌታ ሆይ አንተ በ store ብዙ ነገር አለ። የተቆረጠ ማህፀን መተካት ትችላለህ። በጌታ በኢየሱስ ክርስቶስ ስም fail ያደረጉ ኩላሊቶችን አዲስ መግጠም ትችላለህ። አዲስ ጉበት፣ አዲስ ልብ፣ አዲስ ሳምባ፣ አዲስ ነገሮችን ማድረግ ትችላለህ። እግዚአብሔር ሆይ በ store ብዙ ነገር አለህ አንተ። በጌታ በኢየሱስ ክርስቶስ ስም ከ store መተካት የሚገባቸው ነገሮች ሁሉ በኢየሱስ ስም በዚህ ሰዓት ይተኩ። ራካዶናስ ፔናጎቫ ኤማዶ ሻባዳል ራቤዳ ሻክላዲን አማክሮዲያ ሳፖንዳማ ሻግራዲያ ሬሳክሎዲያ ማሲ ፕሮቫዲናስ አፕሮቫ ኔማ ዲጋሎራሲያ ፓካቶራ ቫዱና ሬሻክላዲና ማክሮዲያስ። ሃሌሉያ፣ ሃሌሉያ። ሜጋዶላ ሮቮ ሾክሮዶኖ ሞሴፓ ሬቫኖማዲያ ሴክለቬዲና ማክሮዲያስ። ወገኖች እግዚአብሔር ታምራትን ይሰራል። እግዚአብሔር ድንቅን ያደርጋል። ዛሬም ክንዱ አላጠረች። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ክንድ ዛሬ አላጠረች። ጌታ ሎካዲኖ ማሴ ፓንቶራዲያስ። ወገኖች ቃል የሆነ ታምራትና ድንቅ ይሁን።
አሜን። አሜን።
ሜዳሎራባ ሸክራ ዲያማ ሳንቶ ሬቫኑማ አዲዮ ሸጋ አዱራባ ሸክላባዲን ሬሳፖና ማዲያ ኮሎሮሲጋ አዲያቫ ሻንዶ ሬቫኑማ ዲያ ሴክለበዲን አማክሮዲያ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ። ከማያምኑ ቤተሰቦች ይመጣል ተብሎ የሚጠበቅ ምንም አይነት ከሚጠፋው ዘር ይመጣል ተብሎ የሚጠበቅ በሽታ፣ ደዌ በጌታ በኢየሱስ ስም ይነቀል። በኢየሱስ ስም እገታዋለሁ። በመንገዱ ላይ እቆማለሁ። በኢየሱስ ስም እከለክለዋለሁ። አባቴ በካንሰር ነው፣ እናቴ በካንሰር ነው የሞተችው፣ እኔም ደግሞ ዕድሜ ሲጀምር ጡቴ እንዲህ የሆነ ነው የሚል ድምፅ በናዝሬቱ በኢየሱስ ስም፣ በኢየሱስ ስም ይነቀል። በደም ካንሰር የሚመጣ ምንም አይነት ከሚጠፋው ዘር የሚመጣ በሽታ በጌታ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም ይነቀል። ምንም አይነት ስም ያለው በሽታ በጌታ በኢየሱስ ስም የተነቀለ ይሁን። ከማይጠፋው ዘር ምንም አይነት በሽታ ወደኛ አይመጣም። ዳግም የተወለድነው ከሚጠፋው ዘር አይደለም። በጌታ በኢየሱስ ስም የተነቀለ ይሁን። እግዚአብሔር ሆይ፣ ከራስ ፀጉር እስከ እግር ጥፍር ድረስ ተአምራትና ድንቅ ይደረግ። ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ፣ እየሰራ ስላለኸው ነገር ሁሉ እኛ ታናሽ ባሪያዎች ነን። እኛ የማንጠቅም ባሪያዎች ነን። በመንፈስህ አልፈህ በእያንዳንዳችን ሕይወት እየሰራ ስላለኸው ነገር ሁሉ ክብርን ሁሉ ጠቅልለን በዙፋን ስር እናስቀምጣለን። አንተ ልትልቅ እኛ ልናንስ ይገባናል። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥልን። እንወድሃለን፣ እናመልክሃለን፣ ከፍ ከፍ እናደርግሃለን። ስለ ሁሉም ተባረክ ጌታ። አንተ ልትልቅ እኛ ልናንስ ያስፈልገናል። አሁንም እስካሁን ያየናቸው እነዚህ ስጦታዎች በሙላት በመካከላችን ይንቀሳቀሱ። በጸጋ ስጦታ የማትጸጸት አምላክ ነህ። እነዚህ የጸጋ ስጦታዎች በሙላት በመካከላችን ይንቀሳቀሱ። ልትሰራ የወደድከውን ሁሉ ሳትከለከል አድርግ። አባ፣ ከዚህ ስንወጣ ደግሞ ቀድመህን ውጣ። በምንሄድበት መንገድ ሁሉ ጥበቃህና ክብርህ ከኛ ጋር ይሁን። ወይዘሩን አንተ ተቆጣጠር። ጠላት ይህንን ወይዘር እንዳይጠቀምበት በኢየሱስ ክርስቶስ ስም እንከለክላለን። ሳምንታችን ሁሉ በስምህ የተባረከ ይሁን። ከፊታችን የሚኖሩ ፕሮግራሞች ሁሉ በስምህ ይባረኩ። ሁሉን ጌታ ላንተ ክብር አሳልፈን ሰጠን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ።